بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فسلام الله عليكم ورحمته وبركاته. መርሐባ። ባሳለፍነው ደርስ ስለ መዱል ፈርቅ እየተመለከትን ነበር አይደል ያቆምነው? መርሐባ። ኢንሻአላህ ከመጀመሪያው ጀምረን ይበልጥ ግልጽ እንዲሆን እንጀምራለን ማለት ነው። طيب ሱአል ጥያቄ፣ ما هو مد الفرق? መዱል ፈርቅ ብሎ ማለት ምን ማለት ነው? ፈርቅ ብሎ ማለት ለይ ማለት ነው። ለይ የሚለይ የሆነ የመድ አይነት የሚባለው ምን አይነት ነው? ጀዋብ መልስ፣ ሁወ እሱ ነው፣ ሻዙን ተቃርኖ የሚወጣ ነው ወይም ተገንጥሎ የሚመጣ ነው። አልውቁዒ በመምጣት በኩል ማለት ነው። ፊል ቁርአን الዓዚም በቁርአን ታላቁ ቁርአን ገንጠል ብሎ የሚመጣ የተለየ ህግ ነው። ወሁወ እሱም ደግሞ ፊ አርባዓቲ መዋዲዕ አራት ቦታዎች ብቻ ነው የሚገኘው። ቁርአን ላይ አራት ቦታዎች ብቻ ነው የሚገኘው። ፊ ሱረት አልአንዓም ሱረቱል አንዓም ላይ ፊ መውዲዐይን ሁለት ቦታዎች ላይ ቁል አዘከረይኒ ሐረመ አሚል ኡንሰየይን የሚል ሁለት ቦታ አለ። ይሄ አያ ሁለት ጊዜ ቁል አዘከረይኒ ሐረመ አሚል ኡንሰይን፣ ሌላም ቦታ ላይ ቁል አዘከረይኒ ሐረመ አሚል ኡንሰይን የሚላል። ይሄ ሱረቱል አንዓም ነው። ወፊ ዩኑስ ሱረቱል ዩኑስ ላይ ቁል አላሁ አዚነ ለኩም አላሁ አዚነ ለኩም ትለዋ አንድ አለች ሱረቱል ዩኑስ። ስንት ሆኑ? ሶስት። ወፊ ነምል ሱረቱል ነምል ላይ ደግሞ አላሁ ኸይሩን አማ ዩሽሪኩን የሚል ምን አለ? አራተኛ አለ። እነዚህ አራት ናቸው ምን የሚባሉት መዱል ፈርቅ የሚባሉት ማለት ነው። طيب መዱል ፈርቅ ስናያቸው አጀማመራቸው እንደ መዱል በደል ነው ብለናል አይደለ? መዱል በደል ምንድነው ብለናል? ማንኛውም ሀምዛ ሲሳብ መዱል በደል ይባላል ብለናል። ነገር ግን መዱል በደል አስሉን ስናየው ምንድነው? ለምሳሌ አደም የነበረው ወደ አስሉ ስንመለስ ምንድነው? አእደም ነበር አይደለ? ይሄ ግን እንደዛ አይደለም። طيب ይሄ የገባበት ሌላ ትርጉም አለው። ሀምዛዋ ሌላ ትርጉም አላት። ፈርቅ ትሰጠናለች ማለት ፈርቅ ምንድነው? ያብራሩልናል። ካብራሩልን በኋላ ወደ ምሳሌው እንመለሳለን ይበልጥ ግልጽ እንዲሆንልን። طيب ሱአል ጥያቄ፣ ሊመ ሱሚየ መዱል ፈርቅ መዱል ፈርቅ ለምን ተባለ? ሊአነሁ ጀዋብ ላይ ሊአነሁ ስለሆነ ነው፣ ዩፈሪቁ ስለሚለይልን ነው፣ በይነል ኢስቲፍሃሚ በጥያቄና ወልኸበሪ እንዲሁም በሀተታዊ አረፍተ ነገር ልዩነት ስለሚሰጠን ነው ወይንም ስለሚለይልን ነው። ማንኛው ነው ኢስቲፍሃም ማንኛው ነው ኸበር የሚለውን ስለሚለይልን ነው። ኢስቲፍሃም ብሎ ማለት ጥያቄያዊ ምንድነው? አረፍተ ነገር። ግልጽ ነው አይደለ? አህመድ መጣ እንዲህ አልኩ። ይሄ ምንድነው? ጥያቄያዊ ነው አይደለ? አህመድ መጣስ ሀተታዊ ይባላል። ይሄ አማርኛ ተማርነው lower grade ላይ ማለት ነው። ሀተታዊ ጥያቄያዊ የሚባለው ሀተታዊ የሚባለው ወይንም normal አረፍተ ነገር ማለት ነው። ግልጽ ነው አይደለ? አህመድ መጣ ምን አይነት አረፍተ ነገር? Normal አረፍተ ነገር። አህመድ መጣ እንዴ ጥያቄ ነው አይደለ? አህመድ ይመጣል አሁንም ጥያቄ ነው። መርሐባ። እሺ እና ምን አለች? እና እቺ ሀምዛ አፎን ሊአነሁ يفرق بين الاستفهام والخبر በጥያቄና ወልኸበሪ በሀተታዊ ወይም በ normal አረፍተ ነገሮች ላይ ትለይልናለች። እቺ ሀምዛ መምጣቷ ማለት ነው። ይሄ አረፍተ ነገር ጥያቄያዊ ነው ወይስ normal ሀተታዊ አረፍተ ነገር ነው ብላ የምትለይልን ሀምዛ ነች ማለት ነው። መርሐባ። ሊአነሁ ይህም ደግሞ ለውለል መዱ እቺ መድ ባትኖር ኖሮ ከሀምዛ በኋላ ወይም ሀምዛዋ ባትሳብ ኑሮ ግልጽ ነው አይደለ? ለውለል መዱ መድ ባይኖር ኑሮ ሀምዛዋ ባትሳብ ኑሮ ለትውሂመ ግራ ያጋባ ነበር። ወይም አንድ ሰው ሊያስብ ይችላል፣ ሊጠራጠር ይችላል። ምን አነሁ ኸበሩን ይሄ አረፍተ ነገር ኸበር ነው፣ ሀተታዊ አረፍተ ነገር ነው፣ normal አረፍተ ነገር ነው ብሎ ሊያስብ ሊጠረጥር ይችል ነበር። لا استفهام لا استفهام ስናነበው لا استفهام ነው የምንለው ሀምዘተል ወስላ ስለምትወድቅ ማለት ነው። لا استفهام ኢስቲፍሃማዊ አይደለም ብሎ ያስብ ነበር አንድ ሰው። እቺ ሀምዛ ባትሳብ ኑሮ አንድ ሰው ምን ብሎ ሊያስብ ይችል ነበረ? እቺ መድ ኸበር ሳትሆን ኸበር ናት፣ ኢስቲፍሃም ሳትሆን ኸበር ናት ብሎ ሊያስብ ነበር። ኸበር ምንድነው ያልኩት?
ሀተታዊ ወይንም normal አረፍተ ነገር ማለት ነው። استفهام ስ ጥያቄያዊ። እቺ ሀምዛ ባትኖር ኖሮ ሰው ምን ብሎ ያስባት ነበር? አይ ይሄ normal አረፍተ ነገር ነው ብሎ ሊያስብ ይችል ነበር አሉ። فالهمزة ታዲያ በዚህን ጊዜ ሀምዛዋ فيه የመጣችበት በዚህ አረፍተ ነገር ላይ ሀምዛዋ የገባችበት አላማዋ للاستفهام ለምንድን ነው? ያ አረፍተ ነገር ጥያቄያዊ ለማድረግ ነው የመጣችው። ግልጽ ነው አይደለ? እንግሊዘኛ ላይ this is a book እንላለን አይደለ? ምንድን ነው? Normal አረፍተ ነገር ነው። Is ን ካስቀደምናትስ is this book ምን ሆነ? ጥያቄያዊ ሆነ አይደለ? ይሄ ደብተር ነው አልኩ፣ ወይንም ይሄ መጽሐፍ ነው። Normal አረፍተ ነው። ይሄ መጽሐፍ ነው እንዴ እንዴ የምትለዋ ደግሞ ወደ ምን ትቀይርልናለች? ወደ ጥያቄያዊ። በዚህ መልኩ ነው። እቺ ሀምዛም ልክ እንዴ የሚለውን ትተካልናለች ማለት ነው። እንየው አሁን መለስ ብለን የቁርአን አያዎቹን እንመልከታቸው ምሳሌዎቹ። የመጀመሪያው قل أذكرين حرم أم الأنثيين የሚለውን ስንመለከት قل በላቸው ትርጉሙን እንመልከት። طيب أذكرين ወንዶች ነው እንዴ? ግልጽ ነው አይደለ? እንዴ የሚል حرم أم الأنثيين ወንዶችን ነው ወይስ ሴቶችን ነው የከለከለው? ግልጽ ነው። አሁን አላህ ወንዶችን ነው ወይስ ሴቶቹን እንስሳቶች ነው የከለከለው የሚል ትርጉም ይሰጠናል። ሀምዛዋን ከሰማ ካልሳብ ነውስ قل أذكرين حرم أم الأنثيين አላህ سبحانه وتعالى ወንድ ነው የከለከለው ወይስ ምን ሴት የሚል ይመጣል። ይሄ ብዙ ግልጽ ላይሆንልን ይችላል። ግልጽ የሚሆንልን ቀጣዩን ምሳሌ እንመልከት። وفي يونس ሱረቱል ዩኑስ ላይ ያለችው ማለት قل آلله أذن لكم። አሁን قل በላቸው آلله أذن لكم አላህ سبحانه وتعالى ነው እንዴ የፈቀደላችሁ የሚል ትርጉም ይሰጠናል። ካልሳብናትስ قل በላቸው الله أذن لكم አላህ ፈቀደላችሁ። الله أذن لكم ማለት ምን ማለት ነው? አላህ ፈቀደላችሁ። أذن መፍቀድ ነው፣ لكم ለእናንተ ማለት አላህ ፈቀደላችሁ የሚል ትርጉም ይሰጠናል። ሐምዛዋን ከሳብናትስ الله አላህ سبحانه وتعالى ነው እንዴ أذن لكم ይሄንን ተግባር የፈቀደላችሁ? ግልጽ ነው አይደለ? ምን ሆነ? ጥያቄ ሆነ ማለት ነው። ከኸበር አወጣችልን። طيب ሌላኛው الله خير أما يشركون የሚለው الله አላህ ይሻላል ወይስ أما يشركون የሚያጋሩት አካሎች ማለት ነው። አላህ ነው ወይስ ከአላህ ውጭ ያሉት ናቸው የሚሻሉ ነው? Normal ከሆነ ደግሞ الله خير عما يشركون በአራት ነጥብ የተዘጋ አላህ ከሚያጋሩት የተሻለ ነው። ግልጽ ነው አይደለ? እየገባችሁ ነው? መርሐባ። በዚህ መልኩ ምን ታደርግልናለች? እቺ ሐምዛ መሳቧ ምን ትሰጠናለች? ሀተታዊ normal የነበረውን አረፍተ ነገር ወደ ምን ትቀይረዋለች? ወደ ጥያቄያዊ ትቀይርልናለች ማለት ነው። ለዛ ነው ምን የተባለችው? ፈርቅ የተባለችው፣ ለይ የተባለች። ፈርቅ ብሎ ማለት መለየት ማለት ነው። ማንን ከማን ትለይልናለች? ሀተታዊን ከ استفهام ወይንም ደግሞ ኸበሩን ከ استفهام ምን ታደርግልናለች? ትለይልናለች ማለት ነው። ግልጽ ነው? ግልጽ ነው። መርሐባ። እሺ እና አሁን لم سمي مد الفرق የሚለውን ስንመለከተው ግልጽ ይሆናል። አሁን لأنه ስለሆነ ነው يفرق بين الاستفهام والخبر ጥያቄያዊንና ሀተታዊን አረፍተ ነገር ምን ስለሚያደርግልን ነው? ስለሚለይልን ነው የዚህ መድ መሳቡ ማለት። لأنه ምክንያቱም لولا المد ይሄ መድ ባይኖር ኑሮ ሐምዛዋ ባትሳብ ኑሮ لتوهم ይገመት ነበር፣ አንድ ሰው ያስብ ነበር፣ ይጠረጥር ነበር أنه خبر ይሄ አረፍተ ነገር normal በአራት ነጥብ የተቋጨ ሀተታዊ አረፍተ ነገር ነው ብሎ ሊያስብ ይችል ነበር። ለምሳሌ قل آلله أذن لكم የሚለው ላይ ሐምዛው ሳይሳብ ቢያነበው الله أذن لكم እንግዲህ ሽርክ የተለያዩ ዶላላ ነገራቶች ይሄን እንደ ዲን አድርገው ሲይዙ ነው ነቢያችንን صلى الله عليه وسلم ይሄንን ነገር አላህ ነው እንደፈቀደላችሁ ብለህ ጠይቃቸው ብሎ ነው ቁርአኑን ያወረደ። ግን አሁን الله أذن لكم ካል ምንድን ሊሆን ነው? ይሄ ሁላ የምትሰሩት ጥፋቶች አላህ ፈቀደላችሁ እያለ ነው። አያችሁት አይደለ ልዩነቱ? طيب እና ሰውየው በእንደዚህ አይነት መልኩ እንዳይረዳው ምን ታደርጋለች? እቺ ትረዳናለች ማለት ነው። طيب ፈልሐምዘቱ ሐምዛዋ ፊህ የመጣችበት እዚህ ጋር ሊልኢስቲፍሃሚ ወይንም የተሳበችበት ለምንድን ነው? ሊልኢስቲፍሃሚ ያንን አረፍተ ነገር ጥያቄያዊ አረፍተ ነገር መሆኑን ለመጠቆም ነው ይሉናል። መርሐባ ግልጽ ነው። እንቀጥል ጀማል፣ ግልጽ ነው። መርሐባ። ሱአል ጥያቄ፣ ማ ሁወ መዱ ተምኪን? መዱ ተምኪን ብሎ ማለት ምን ማለት? ተምኪን ብሎ ማለት አስመቺ ማለት፣ ተመቼ ይመቻል፣ አስመቺ ማለት። አስመቺ ማለት አስገራፊ ማለት ሳይሆን ከተመቸ ከሚለው ቃል የተወሰደ طيب የሚያመቻች አስመቺ በሉት። በቃ ተግባብተናል አይደለ? የአማርኛችን ወደ ሁለት ስለሚሄድ አስመቺ አስገራፊ ሊሆንም ይችላል። አስመቺ ደግሞ ከምቾት ምቾት ሰጪ ማለት ነው፣ comfort ያለው ማለት ነው። መርሐባ። መዱ ተምኪን ብሎ ማለት ምን ማለት ነው ይሉናል። ጀዋብ መልስ፣ ሁወ መዱ ተምኪን ብሎ ማለት ኩሉ ያአይኒ ሁሉም ያዎች ናቸው። ሁሉ ያዎች ናቸው። ያአይኒ ስንት ናቸው? ሁለት ያዎች ማለት ነው። ሁሉ ሁለት ያዎች ናቸው። ኢሕዳሁማ አንድኛዋ ሳኪነቱን ስኩን የሆነች፣ መክሱሩ ማ ቀብለሃ ከፊት ለፊቷ ያለው ያ ደግሞ ምን የሆነ ከስራ ሁኖ ሙሸደደን ሸዳ የሆነ። ሁለት ያዎች መጥተው መዱ ተምኪን የሚባለው ሁለት ያዎች አንድ ላይ ይመጣሉ። ሁለተኛዋ ያ ስኩን ነች። ከፊት ለፊት ያለችዋ የመጀመሪያዋ ያ ወይንም በቀኝ በኩል ያለችዋ ያ ምንድነች? ከስራ ሁና ሸዳ ነች። ግልጽ ነው አይደለ? ግልጽ ነው። እየተግባባን ነው። ሁለት ያዎች አንድ ላይ መጡ። ከሁለተኛዋ ጀምረው ወደፊት እንምጣ። ግልጽ ነው። በመጀመሪያ ነው የመጀመሪያዋ ያ ምን የሆነች ሸዳ ሁና በከስራ፣ ሁለተኛዋ ደግሞ ያ ስኩን ማለት ነው። ግልጽ ነው አይደለ? መርሐባ። ሚሳሉ ዛሊከ ለምሳሌ የዚህ ምሳሌውን ሑይቱ የሚለውን እንመልከት። ሑይ ያ ምንድነች? የመጀመሪያዋ ያ ሸዳ በከስራ አይደለ? ጠይብ ከዛ በኋላ ያለችውስ ያ ስኩን። ጠይብ አሁን እንመልከተው እስኪ። መደ ጠቢዒ ነው አይደለ? Normal መደ ጠቢዒ ነው አይደለ? መደ ጠቢዒ ምንድን ነው? ከክስራ በኋላ ያ ስኩን ሲመጣ አይደለ? መርሐባ። እሺ አሁን ይሄ ለምንድነው ተምኪን የተባለው? ሸዳ መጥቷል። ሸዳውን አጥብቀን ስናነበው ከሸዳ በኋላ የሆነ ለስለስ ያለ ድምጽ ስለሚመጣ ነው። እንሞክረው። ሑይቱም፣ እስኪ ሑይቱም ካጠበቃችሁት በኋላ ለስለስ ብሎ ይሄዳል። ሁለተኛው ያ ማለት ነው። መሳቢያው ግልጽ ነው አይደለ? ሑይቱም ሑይቱም። መርሐባ። ምን ሆነ ማለት ነው? ሁለተኛው ለስለስ ብሎ ተመችታን ስለምታስኬድልን ነው። አሁን የመጀመሪያው ያ ጥብቅ ያለ ነው አይደል? ሁለተኛዋ ምንድነች? ለስለስ ያለች ነው። ተመሳሳይ ናቸው። ስንመለከተው የመደ ጠቢዒን ህግ ያሟላል። ነገር ግን እዚህ ጋር ልዩነቱ ምንድነው? ከፊት ለፊቷ ያለችው ያ ሸዳ ሁና በምን በከስር ስለሆነች ስናነባት ለአፍ ስለምትመች ምን ተባለች? መዱ ተምኪን ተባለች ማለት ነው። እንዲሁም ወነቢይነ የሚለውን እንመልከተው። ወነቢይነ እስኪ ወነቢይነ የመጀመሪያውን ያ በደንብ አጥብቁት። ወነቢይነ
والنبيين።
طيب ምንድነው? የመጀመሪያው ጠብቆ ከዛ በኋላ ለስለስ ብሎ ሄዳላ። ያ ነው ምቾት ስለሚፈጥር ምን የተባለው መዱ ተምኪን አስመቺ መድ የተባለው። ወማ አሽባሃ ዛሊክ ይህ ብቻ ሳይሆን የተለያዩ ቦታዎች ላይ ይመጣል። በዚህ መልኩ ይቀራል ማለት ነው። طيب እንድገመው። طيب ما هو مد التمكين? መዱ ተምኪን ብሎ ማለት ምን ማለት? هو መዱ ተምኪን ማለት ኩሉ ያአይኒ ሁሉም ሁለት ያዎች ናቸው። ሁለት ያዎች ያአይኒ ማለት ሁለት ያዎች ናቸው። እነዛ ሁለት ያዎች ምንድናቸው ህጋቸው? ኢሕዳሁማ አንደኛይቱ ሳኪነቱን ስኩን መሆን አለባት። መክሱሩን ማ ቀብለሃ ከሱኩኗ ያ በፊት ከያ ሱኩን በፊት ያለችዋ ፊደል ምን መሆን አለባት? ከስራ ሁና ሙሸደዳ ሸዳ መሆን አለባት። ያ ፊደል ሁና እንግዲህ ስለ ሁለት ያ ነው እያወራን ያለ ነው።
ሁለተኛዋ ያ ምን የሆነች? ስኩን የሆነች። የመጀመሪያዋ ያስ ምን የሆነች? ሸዳ በከስራ ማለት ነው። ይሄ ከሆነች ምን ትባላለች? መዱ ተምኪን ትባላለች። ምሳሌውንም ተመልክተናል ማለት ነው። ሱአል ጥያቄ፣ ሊመ ሱሚየ መዱ ተምኪን፣ መደ ተምኪን ተብሎ ለምን በዚህ ስም ተጠራ? ጀዋብ መልስ፣ ሊአነ ሸደተ ምክንያቱም እዚህ ጋር ሸዳ መከነትሁ አስመችተዋለች፣ መከነትሁ አስመችተዋለች። ፈሊአጅሊ ዛሊክ ስናነብ ከሸዳው ሸዳውን ካጠበቅን በኋላ ስንለቀው ያቺ ሁለተኛዋ የመጣችዋ ያ ምን ሆናለች? ለስለስ ብላለች፣ ለአፍ የሚመች አድርጋዋለች ማለት ነው። ሊአነ ሸደተ ሸዳ እዚህ ጋር መከነቱ ምን አድርገዋለች? ስላስመቸችው ነው። ፈሊአጅሊ ዛሊከ ለዚህም ሰበብ ሲባል፣ ፈሊአጅሊ ዛሊከ ለዚህም ሰበብ ሲባል ቂለ ለሁ ለዚህ ተባለ ተጠራ በዚህ ስም ማለት ነው። መዱ ተምኪን፣ መዱ ተምኪን ተብሎ ተጠራ። አስመቺ የሆነ መድ ተባለ ማለት ነው። የሚሳበው ስንት ነው? ሁለት ሐረካ እንደ መድ ጠቢዒ ማለት ነው። ጠይብ እሺ፣ ግልጽ ነው። እንቀጥል። ሙባረክ ግልጽ ነው። መርሐባ። እሺ አሁን አዲስ አሕካም ልንገባ። በደንብ ትኩረት ታደርጋላችሁ። አእምሯችሁን አድሱት፣ refresh አድርጉትና ወደ አዲስ ምዕራፍ እንግባ። መርሐባ። فصل في أحكام الراء፣ فصل ክፍል ነው። في أحكام الراء ስለ ራ ህግጋቶች የሚያወራ ክፍል። ራ የዓረብኛ ራ ፊደል የራሷ የሆኑ ህግጋቶች አሏት። የአማርኛው ረ ረ ነው። ግልጽ ነው አይደለ? ረ የአማርኛችን ረ እና የዓረብኛው ሮ ምንድን ናቸው? የተለያዩ ናቸው። ሮ እና ረ የተለያዩ ናቸው። የአማርኛው ረ የቀጠነ ነው። የዓረብኛው ሮ ምንድነው? የሚወፍር ነው ማለት ነው። እና ለዚች ለዓረብኛዋ ሮ ፊደል የራሷ የሆኑ ህጎች አሏት። ስለዛ የምናወራ ይሆናል። كم حالة سؤال ጥያቄ፣ كم حالة للراء ለራ ስንት አይነት ሁኔታዎች አሏት? በስንት አይነት መልኩ ትነበባለች ማለት ነው። ጀዋብ መልስ፣ لها ثلاث حالات ለሷ ሶስት አይነት አቀራሮች አሏት። لها ለሷ ثلاث حالات ምን አላት? ሶስት አይነት አቀራሮች አሏት። ቀላል ነው። የመጀመሪያው التفخيم አወፍረን እንቀራታለን። ሁለተኛ والترقيق አቅጥነን እንቀራታለን። ሶስተኛ وجواز الوجهين ሁለቱም የሚቻልበት፣ ስትፈልግ አቅጥነህ ስትፈልግ አወፍረህ መቅራት የምትችልበት። ራ ስንት አይነት አሕካም አለው? ሶስት አይነት አሕካም አለ። አንደኛ አስሏ የምትወፍር ፊደል ናት፣ አወፍረን። የምትቀጥንበት ቦታ ይመጣል። ሁለት ማቅጠን። ሶስተኛ ከፈለግን ማቅጠን ከፈለግን ማወፈር። ሶስት። ግልጽ ነው አይደለ? መርሐባ። አሁን ይህንን እናያለን። ራ መቼ ነው የምትወፍረው? መቼ ነው የምትቀጥነው? መቼ ነው ደግሞ በሁለቱም መልኩ መቅራት የምንችለው የሚለውን ልንመለከት ነው። አእምሯችሁን ሰብሰብ አድርጉ። ሱአል ጥያቄ፣ ما هي الراء المفخمة? الراء المفخمة የምንላት ምንድን ነች? ሙፈኸማ ማለት ምን ማለት ነው? የሚወፍር ማለት ነው። ሙረቀቃስ የሚቀጥን ማለት ነው። طيب ما هي الراء المفخمة? የምትወፍረዋ ራ ማን ነች? ራ ምን ስትሆን ነው የምትወፍረው እያሉ ነው። ጀዋብ መልስ ቀለል ያለ፣ هي الراء التي ያቺ ራ ናት። ያቺ ራ ናት። የትኛዋ? تكون مفتوحة ፈትሓ ሁና የምትመጣው፣ أو مضمومة ወይንም ዶማ ሁና የምትመጣው፣ كما في قوله تعالى ልክ እንዲህ የሚለው የአላህ ስብሓነሁ ወተዓላ ቃል ብለው ምሳሌ ያስቀምጡልን። ምንድን ነው ያሉት? ራ የምትወፍረው ፈትሓ ሁና ስትመጣ እንዲሁም ዶማ ሁና ስትመጣ። ቁርአን ላይ እየቀራችሁ ራ ፊደል ፈትሓ ከሆነ ወይንም ዶማ ከሆነ ምንድን ነው ይወፍራል ማለት። ይከብዳል? ይከብዳል? አይከብድም አይደለ? ቀላል ነው ህጉ መሸምደድ። ለምሳሌ ያሉ ረበና አቲና የሚለውን ረበና ረበና ብለን ይሄ የአማርኛ ረ አንጠቀምም። ረበና ሳይሆን ሮ ረበና እስኪ በሉ ረበና ረበና። ማወፈሩን መለማመድ አለባችሁ። መቼ የሚወፍረው የሚለውን ነው የምንማረው። ማወፈሩን ደግሞ በደንብ መለማመድ ይኖርባችኋል ማለት ነው። ጠይብ እሺ፣ ረበና አቲና አቲና ስንል ያለው መድ ማን ነው?
አሚን آتنا ስንል
አቲ መድ አሊፍ ከፈትሐ በኋላ ከአሊፍ ሱኩን አሊፍ ፈትሐ ከሀምዛ መድ ጠቢዒ መድ ጠቢዒ።
እ ማን ነው ታዲያ? እስማዒል መዱ ማን ነው? آتنا ስንል ያለው ፈትሐማ ፈትሐ ነው። የመዱ ስም ማን ነው?
መደል በደል
መዱል በደል። ለምን?
ሐምዛ ቀነሰ
በቃ ሀምዛ ከተሳበ ምንድነው ብለናል? መዱል በደል ነው። ነገር ግን ከበኋላው ሱኩንና ሸዳ መኖር የለበትም። ሱኩን ካለው ማን ነው? አሪል ሱኩን ካለው ማን? አልአነ
መድ
አይ ጀዛከላሁ ኸይር። طيب ሸዳ ከሆነስ ሙሰቀል ነው? ሙሰቀል ነው። አይ እሺ طيب እሺ እንትኖች አራት ቦታዎች ናቸው ብለናል። የኢስቲፍሃሞቹ ፈርቅ የመዱል ፈርቅ አራት ቦታዎች ስለሆኑ እነዛ ቦታዎች ብቻ ነው። ከዛ ውጭ ሌላ ቦታ የለም ማለት ነው። طيب
በየትኛውም አቀራር ይቀራ፣ በየትኛውም መድ እንትን ቢቀራ ሀምዛ ከፊት ለፊት ከመጣ መድ በደል ነው። በሁለትም ይቀራ በስድስትም ይቀራ እንትኑ ማለት ነው።
መዱል በደል ከሆነ ሁለት ሐረካ ነው። አሁን አቲና ነው የምንለው። ሌሎቹ ሲሆኑ ግን መዳቸው ይጨምራል። አምስት አራት ይላል። طيب እሺ ወደ መውዱዓችን እንመለስ። ወደ ራ። ራ ምን አለ? መቼ ነው የምትወፍረው? ፈትሐ ስትሆን አንድ፣ ዶማ ስትሆን ሁለት። ምሳሌ እያየን ነው። ረበና የሚለው ላይ አንድ። እሺ هذا الذي ራ ዶማ አለ አይደለ? ምን ይላል ብለናል? ይወፍራል። هذا الذي رزقنا ሩ እስኪ በሉ ሩ هذا الذي رزقنا رزقنا። طيب ሁለት ህግ አየን አይደለ? አየ ራ የምትወፍሩበት። ወከዛ ልክ እንዲሁ ምን ትሆናለች ያሉ ነው። ስለ መወፈር ነው እያወራን ያለ። ወከዛ ልክ እንዲሁ ትወፍራለች መቼ? ኢዛ ሱኪነት ሱኩን ከሆነች። طيب ኢዛ ሱኪነት ሱኩን ከሆነች ወካነ ማ ቀብለሃ መድሙመን ከፊት ለፊቷ ያለው። ቆይ ወደዛ ከመሄዳችን በፊት አሁን ምን አለ? ሶስት አይነት ሐረካ ነው ያለው አይደለ? ፈትሐ፣ ከስራ፣ ዶማ። ራ ማንና ማን ስትሆን ትወፍራለች? ፈትሐና ዶማ። ከስራ ስትሆንስ የለችም ማለት ነው። ስላልተጠቀሰች ትቀጥናለች፣ እንመጣባታለን። መርሐባ። እሺ ራዋ ስኩን ከሆነች ግልጽ ነው አይደለ? ራ እንግዲህ በሶስቱም ሐረካ ላይ የራሷ ህግ አላት። ዶማና ፈትሐ ከሆነ ትወፍራለች፣ ከስራ ከሆነች ትቀጥናለች። ስኩን ከሆነችስ? አሁን ልንመጣ ስኩን ከሆነች ደግሞ ምን እናደርጋለን? የፊት ለፊቱን ህግ እናያለን። ከራ በፊት ያለውን ፊደል እንመለከታለን። طيب እሱን ሊያብራሩልን። ወከዛሊክ እንዲሁ ኢዛ ሱኪነት ሱኩን ከሆነች ራዋ ፊደል ወካነ ማ ቀብለሃ ከፊት ለፊቷ ያለው ፊደል ከሆነ፣ ከፊት ለፊቷ ማለት በቀኝ በኩል ማለት ነው። ወካነ ማ ቀብለሃ ከፊት ለፊቷ ያለው መድሙመን ዶማ ከሆነ አው መፍቱሐን ወይንም ፈትሐ ከሆነ ቱፈኸሙ ትወፍራለች ይሉናል። አሁን ራ ፈትሐ ካላት ዶማ ካላት ምንድነች? ሙሉ ናት። መበደራ አያስፈልጋትም። ራሷን ችላ እናነባታለን። እሷን አይተን ሁክም እንሰጣለን። ሱኩን ስትሆንስ ምን እናደርጋለን? ወደ ጎረቤት ሂደን እንበደራለን ማለት ነው። የግድ ሐረካ መኖር አለበት። በሐረካ ተንተርሰን ነው ማወፈር ማቅጠን ምንችል። ስለሆነ ከፊት ለፊቷ ያለው ጎረቤት ጋር ሂደን ምን እናደርጋለን? እንበደራለን ማለት ነው። ግልጽ ነው አይደለ? ሂሳብ ስትማሩ ከ100 ሲቀነስ 88 ስትባሉ 100ውን ከላይ 88ቱን ከታች ጽፋችሁ ከ0 ሲቀነስ 8 ስትሉት የለውም አይችልም አይደለ? ምን ታደርጋላችሁ እያልን የተማር ወደ ቀኝ እንሄዳለን። ሁለተኛዋም ዜሮ ምንድን ነች? አትችልም አይደል? ከሶስተኛዋ ሂደን ከአንድ እንበደርና ስንት ትሆናለች?
10 ትሆናለች። ከ10 ሲቀነስ 8 ብለን ነው አይደል? ሁለት አድርገን የምናስቀምጠው። ተግባባን አይደለ? በዛ መልኩ ማለት ነው። ራ ዶማ ከሆነች እንዲሁም ፈትሐ ከሆነች ምንም መበደር አያስፈልገንም፣ አላት ሙሉ ናት። ልክ አሁን ለምሳሌ ከ8 ሲቀነስ 5 ከጎረቤት ትበደራለህ፣ አላት ሙሉ ናት፣ ስለምትችል ታደርጋለህ። ጠይብ እንትን ከሆነችስ ሱኩን ከሆነችስ የግድ ከጎረቤት ሐረካ መበደር ይኖርብናል ማለት ነው። ምን እናደርጋለን? ወደ ቀኝ ያለውን ፊደል እንመለከታለን። ከፊት ለፊቱ ያለው ፊደል እሷ ሱኩን ሆና ከፊት ለፊቱ ያለው ፊደል ማን ከሆነ ዶማ ወይንም ፈትሐ ከሆነ ምን ትሆናለች? ትወፍራለች ማለት ነው። የጎረቤቷን ሐቅ ይዛ ማለት ነው። ተግባባና? ግልጽ ነው። በተማሪኛ እያስረዳኋችሁ መርሐባ። እሺ ወኢዛ ካነት ሳኪነተን ደግሞ አሁንም ትወፍራለች። መቼ? ኢዛ ካነት ሳኪነተን ሱኩን ከሆነች ወካነ ሐርፉ ለዚ ቀብለሃ ከፊት ለፊቷ ያለው ፊደል ከሆነ መክሱሩን መክሱረን ከስራ ከሆነ ያዙ የቅድሙን ህግ ሊጥስ ነው አይደለ? ከፊት ለፊቱ ያለው ዶማና ፈትሐ ከሆነ ይወፍራል ብለናል። ከስራ ከሆነ ይቀጥን ነበር። ነገር ግን ሸሁ ንግግራቸውን አልጨረሱም። ምን አሉ? ወኢዛ ካነት ሳኪነተን ስኩን ከሆነችና ወካነ ሐርፉ ለዚ ቀብለሃ ከሷ ፊት ለፊት ከራ ፊት ለፊት ያለው ፊደል ከሆነ መክሱረን ከስራ ከሆነ ወከስረቱሁ አሉ ነገር ግን ከስራው ወከስረቱሁ ነገር ግን ከስራው ዓሪደቱን መጤ የሆነ ከስራ። ሚሳሉ ዛሊክ የዚህ ምሳሌ ኢርጂዑ ኢላ አቢኩም የሚለውን መመልከት ይቻላል ይሉናል። ከአዛን በኋላ እንቀጥላለን። መርሐባ ምን አሉን? ወኢዛ ካነት ሳኪነተን ስኩን ከሆነች ደግሞ ወካነ ሐርፉ ለዚ ቀብለሃ መክሱረን ከፊት ለፊቷ ምን ከሆነ እሷ ስኩን ሆና ከፊት ለፊቷ ያለው ከስራ ሆኖ ወከስረቱሁ ነገር ግን ከስራው ዓሪደቱን መጤ የሆነ ከስራ ነው። ምን አይደለም፣ ቋሚ አስሊ የሆነ ከስራ አይደለም። ሚሳሉ ዛሊክ የዚህ ምሳሌው ኢርጂዑ ኢላ አቢኩም የሚለው ማለት ነው። አሁን እዚህ ጋር ኢ ብለን ነው የጀመርነው አይደለ? ሀምዛው ሀምዘተል ወስሉ ምን አደረግነው? ከስራ አደረግነው። ጠይብ ይሄ ሀምዘተል ወስል ምንድነው? ራሱ ሀምዘተል ወስሉ እኮ መጤ ነው፣ መጤ ነው። ለምንድን ነው መጤ ያልነው? የቃሉ ዋና ስር መሰረቱ ስንመለከተው ረጀዓ የሚል ቃል ይርጂዑ የሚለው ረጀዓ ማለት ተመለሰ ነው አይደለ? ተመለሱ ከሆነ ደግሞ ኢርጂዑ ይሆናል። ጠይብ እሺ፣ እቺ እንግዲህ ረጀዓ ስንል ሶስት ፊደል ነው። ረጀዓ ፊደላቶችን መልከታቸው ራ፣ ጂም እና አይን። ኢርጂዑ ስንል ያው መጨረሻ ላይ ያለችው ዋው ኢርጂዑ የሚለው ምንድነው? ብዙ ቁጥርና አመላካች ነው። እሱ ችግር የለም። ከፊት ለፊት ግን ኢ ሚል ጨምረናል አይደለ? እሱ አዲስ መጤ ነው። ለምንድን ነው ይሄንን አረቦች የሚጀምሩት? ያ ሀምዛውን አስወግዱትና የመጀመሪያው ፊደል ምንድን ነው? ሱኩን። አረቦች በምን ይጀምራሉ? በከስራ ይጀምራሉ። ብዙ ጊዜ ተነጋግረናል። አረቦች በሐረካ ይጀምራሉ፣ በሱኩን ይጨርሳሉ። ወይንም ስንገለብጠው አረቦች በሱኩን አይጀምሩ፣ በሐረካ ምን አያደርጉ? አይጨርሱ። ተግባባን አይደለ? ስለሆነ አሁን እዚህ ጋር ርጂዑ ብለው በስድስተኛ ፊደል አይነሱም። አሁን እኛ አማርኛ ላይ እስፖንጅ እንላለና እስፖንጅ ወይንም እንጀራ እንላለን። አረብኛ ላይ በእንደዚህ አይነት መልኩ በሱኩን አይነሱ። የግድ ምን ይጠቀማሉ? ሀምዘተል ወስል ከፊት ለፊቱ ያስገቡበትና ወይ ከስራ ወይ ዶማ ወይ ሀምዛ አድርገው ይነሳሉ ማለት ነው። ግልጽ ነው አይደለ? ስለሆነ እቺ ሀምዘተል ወስል ምንድነች? እስከነ ከስራዋ መጤዎች ናቸው። እና በዚህ አይነት መልኩ ከሆነ የመጣው ቁርአን ላይ ምን እናደርገዋለን? እናወፍረዋለን። ምክንያቱም ራ አስሉ ምንድነው ብለናል? የመወፈር ነው። ከስራ ሲሆንና ከስራ የተያያዘ ህግ ሲመጣ ብቻ ነው የሚቀጥረው። ስለሆነ ራው ባለበት እንደወፈረ ይቀጥላል ማለት ነው። ምክንያቱም ከፊት ለፊቱ ያለው ከስራ መጤ ስለሆነ ማለት ነው። ቋሚ ከስራ ከሆነ ግን እንመጣበታለን፣ ምን ይሆናል? ይቀጥናል ማለት ነው። የተግባባን? እሺ መለስ እንበል። ስንት ያዝ? ራ መቼ መቼ ነው የሚወፍረው? ፈትሐና ዶማ ሲሆን፣ እሱ ስኩን ሆኖ ከፊት ለፊቱ ያለው ፈትሐና ዶማ ሲሆን፣ ባጭሩ አራት ያዝን አይደለ? መርሐባ። እሱ ስኩን ሆኖ ከፊት ለፊቱ ከስራ ሲመጣ ያ ከስራ ግን መጥ የሆነ ወይንም ባጭሩ ሀምዘቱል ወስል ከሆነ ማለት ሀምዘቱል ወስል ላይ ያለ ከስራ ከሆነ ማለት ነው። طيب ارجعوا الى ابيكم ኢር እናፍረዋለን። ኢር ብለን ራዋን አናቀጥናትም ማለት ነው። ارجعوا እስኪ ارجعوا ارجعوا። طيب وكذا ልክ እንዲሁ تفخم ተወፍራ ትነበባለች። إذا كانت ساكنة ስኩን ከሆነች وكانت ከሆነች كسرة الحرف الذي قبلها ከፊት ለፊቱ ያለው ፊደል ከስራው ማለት ነው። ከፊት ለፊት ያለው ፊደል ከስራ ሆኖ ያ ከስራው ደግሞ أصلية አስሊ ነው። ምን ቋሚ ነው ማለት መጤ አይደለም። እሺ وكان ከሆነ ደግሞ ያዙልኝ። አሁን ምን ብለናል ቅድም? ዝም ካልን ከላይ የጠቀስናቸውን ህግ ልንሰብር ነው። ግልጽ ነው አይደል? አረፍተ ነገሩ የግድ መሙላት አለብን። ምን አልን? ራ ስኩን ሁና ከፊት ለፊቷ ያለው ፈትሐ ቦማ ከሆነ ይወፍራል፣ ከስራ ከሆነስ ይቀጥናል ብለና ከፊት ለፊቷ ያለው ከስራ መጤ ከሆነ ይወፍራል ብለናል። ከፊት ለፊቷ ያለው ከስራ አስሊ ቋሚ ከሆነ ምን ይሆናል? ይቀጥናል ብለናል። እዚህ ጋር ግን ትወፈራለች። ምን አይነት ዋዋ? وكذا تفخم إذا كانت ساكنة سكون هنا وكانت كسرة الحرف الذي قبلها ከፊት ለፊቷ ያለው ከስራ የሆነው ፊደል ከሆነ أصلية አስሊ ሆኖ አልጨረስንም። وكان ከሆነ ደግሞ بعدها ከሷ በኋላ ከማን ከራ በኋላ የምንለው በግራ በኩል ያለው ማለት ከራ በኋላ የሚመጣው በግራ በኩል ያለው ፊደል ከመጣ حرف የሆነ ፊደል من حروف الاستعلاء ከኢስቲዕላ ፊደላቶች ከሚባሉት ፊደል አንዱ ከመጣ ምን ትሆናለች? ትወፈራለች ወይንም አወፍረን እናነባታለን። የ حروف الاستعلاء ፊደላቶች ማለት የሚወፍሩ ፊደላቶች ናቸው። እነሱ እነማን ናቸው? በዚሁ straight ወደ ግራ ሂዱና የመጨረሻው فصل في بيان القلقلة ከሚለው በላይ ያለውን መመልከት ይችላል። ما هي حروف الاستعلاء ይላል አይደለ? አገኛችሁት? በግራ በኩል አግኝታችሁታል። እሱ ላይ هي سبعة يجمعها قولك خص ضغط قض የሚል አለ አይደለ? خص ስንል ማና ማን አሉ? ኻና ሷድ። ضغط ስንል ضاد ገይን ظ قض ጣ عفوا قض ስንል ቃፍና ظ። እነዚህ ሰባቱ ፊደላቶች የማን ፊደላቶች ይባላሉ? የኢስቲዕላ ይባላሉ ማለት ነው። እና ከፊት ለፊቷ ያለው ከስራ አስሊ ሆኖ ነገር ግን ከበኋላዋ ያለው ከራ በኋላ ያለው ከራ ስኩን በኋላ ያለው ፊደል የሚወፍር ከሆነ ያ የሚወፍረው ፊደል ስለሚያሸንፍ በግራ በኩል ያለው ጎረቤት ስለሚያሸንፍ ምን ትሆናለች? ራዋ ትወፍራለች ይሉናል። ግልጽ ነው? ግልጽ ነው? መርሐባ። የሚቀጥኑትን በዛ ተቃራኒ ማለት ይቻላል። አብዛኛው በዛ ተቃራኒ ነው። ከዛ በኋላ የተለየ ካለን እንመለከታለን። የሚቀጥነውን አይተን በአጠቃላይ ደግሞ ሰብሰብ አድርገን ለማየት እንሞክራለን። ሰዓት አንድ 7 ደቂቃ ስላለ ማለት ነው። طيب ሱአል ጥያቄ ما هي الراء المرققة አቅጥነን የምናነባት የምትቀጥነዋ ራ ምንድን መቼ ነው ወይም ምንድን ነች ነው? طيب ራ ቀጥና የምትነበበው መች ነው የት ጋ ነው እያሉ ነው። ጀዋብ መልስ هي راء المرققة ማለት የምትቀጥነዋ ራ ብሎ ማለት التي تكون ያቺ የምትሆነዋ ናት መክሱረተን ከስራ የምትሆነዋ ራ ነች። ራ ከስራ ከሆነች ምንድነች? ምንድነች? ትቀጥናለች። ሰዋአን ወይንም ሰዋኡን እኩል ነው። ካነት ፊ አወል ከሊማ ፊ አወል ከሊመቲ የቃሉ የመጀመሪያ ላይ ትምጣ ራዋ ማለት ነው። ግልጽ ነው አይደለ? ራ ፊደሏ የመጣችው የቃሉ መጀመሪያ ላይ ይሁን أو في وسطها ወይንም የቃሉ መሃል ላይ ትሁን أو في آخرها ወይንም መጨረሻ ላይ ትሁን ራ ከስራ ከሆነች ምንድነች? ምንድነች? ሙባረክ ሙረቀቅ ነች። طيب ራ ከስራ ከሆነች ምንም ሳንጠራጠር ምናረጋታለን አቅጥነን እናነባታለን ማለት ነው። የትም ትምጣ የትም ማለት የቃሉ መጀመሪያ ላይ መካከልም መጨረሻም ትምጣ። ግልጽ ነው አይደለ? ግልጽ ነው።
አንድ ያዝን ማለት ነው። ሀይ وسواء እኩል ነው ደግሞ እቺ ከስራ የሆነችው አራ ብትመጣ كانت في الاسم በስም ላይ ትምጣ أو في فعل ወይንም ደግሞ في الفعل በግስ ላይ ትምጣ ምንድነው እኩል ነው። ከስራ ከሆነች ስም ይሁን ግስ ይሁን በቃሉ መጀመሪያ ትምጣ፣ በቃሉ መሃል ላይ ትምጣ፣ በቃሉ መጨረሻ ላይ ትምጣ፣ ከስራ ከሆነች ምን ትደረጋለች? ትቀጥናለች እያሉ የተግባባ ነው አይደለ? ቀላል ነው፣ ምንም የሚያወዛግብ ነገር የለውም። طيب فمن أمثلة ذلك የዚህ ማምሳያው ምሳሌ ሊጠቅሱልን ሪዝቆ ሪዝቆ ስንል ራ በመጀመሪያ መታለች። የቃሉ መጀመሪያ ላይ ሆና መታለች። ራ ከስራ ነች አይደለ? ዋና የምንፈልገው ከስራ ነው። ከስራ ካገኘ ራ ምን ትሆናለች? ትቀጥናለች። ሪ ሪ እስኪ በሉ ሪ ሪ በጣም መቅጠን አለባት። ሪዝቆ ሪዝቆ። እሺ ورجال የሚለው رجال የሚለው ላይ ምን አለች? ራ ከስራ ነች። የት ነው የመጣች? መሃል ላይ ዋው ከፊት ለፊቱ አለ፣ ራ ከስራ አለች። طيب ورجال የሚለው ላይ ራ ከስራ ነች። ምን እናደርጋታለን? አቅጠን እናነባታለን። መሃል ላይ ትምጣ መጨረሻ ላይ ትምጣ አይመለከተንም ብለናል። طيب ورجال እስኪ رجال ورجال። طيب እሺ ورجال يحبون ራ እናቀጥናለን። وفي الرقاب የሚለው وفي الرقاب ከሚለው ራ ምንድነች? ዋይ ራ ምንድነች?
ከስራ ሸዳው
እ ከስራ ነው።
ከስራ ነች።
በታች ነው ያለው፣ ከራ በታች ነው ያለው ሐረካው
ያው ሸዳው ነው ከስራው ካለች እንደ ከስራ ነው። ከሸዳ ከስር ካለች እንደ ከስራ ነው።
ከሸዳ ስር ካለች።
ስር ካለች
طيب አይታችሁታል አጻጻፉ ራ ምንድነች? ሸዳ ነች አይደለ? እሺ ሐረካው የት ነው የተቀመጠው? ከሸዳው ስር። ይሄ ማለት ከስራ ነው ማለት ነው። ከሸዳው በላይ ሲሆን ግን ፈትሐ ነው ማለት ነው። ግልጽ ነው አይደል? ከሸዳ በላይ የተለመደ ነው፣ ሁሌ ፈትሐ ነው። ነገር ግን ከሸዳው ስር ከተቀመጠች ምንድነች? ከስራ ነች። طيب የግድ ከስር ካልተቀመጠች ከራ ከስሯ ካልተቀመጠ ብለን እምብኝ ማለት የለብንም ማለት ነው። طيب وفي الرقاب እስኪ وفي الري በሉ وفي الري ቃፉ ምናምን ይቆይና ራ አለ። وفي الري وفي الري በጣም መቅጠን አለባት። የአማርኛ ሪ ራሱ እንትን አይላት ከሱ በታች በጣም ትቀጠን። وفي الرقاب وفي الرقاب ራን ምን አደረግናት? አቀጠናት። والغارمين ስንል ራ ከስራለች። والفجر والفجر ሱረቱል ፈጅር የመጀመሪያው ራ ከስራለች። والفجر طيب ራ ምንድነች? ከስራ ነች። طيب የምናቆም ከሆነ ግን ሌላ ታሪክ ነው፣ እንመጣለን። طيب አሁን ምንድነው በምንቀጥል ሰዓት ነው እያወራን ያለነው። መርሐባ በምንቆም ሰዓት ምን ልትሆን ነው እሷ? والفجر ራ ምን ልትሆን ነው? ስኩን ነው አይደለም የሚሆነው። ያ ከሆነ ደግሞ ራ ስኩን ከሆነች ከፊት ለፊቷ ያለውን መመልከት ግድ ሊለን ነው እንደ ላይኛው ማለት ነው። ያ ከዛ በኋላ ሁክም እንሰጣለን ማለት ነው። طيب እሺ እንየው እስኪ ፈጅር የሚለውን እንመልከተው። ራ ወደ ምን ተቀየረች? ወደ ስኩን ስለሆነ በሷ ምንም አይነት ሁክም መስጠት አንችልም። ወደ ቀኝ እንመጣለን። ወደ ፊት ለፊት ማን ነው? ጂም ነዋ። ጂም ምንድን ነው? ስኩን ነው። እሱ ማበደር ይችላል። ኧረ እኔ ለራሴ ደሃ ነኝ እንደው እኔ የሚያበድረኝ እፈልጋለሁ ይላታል። እሺ ከዛስ አሁንም ወደ ሶስተኛ ጎረቤት እንሄዳለን። ሶስተኛ ጎረቤት ማን ነው? ፋ ነው። ፋ ምንድን ነው? ፈትሐ ስለሆነ በፈትሐ ህግ እንሄዳለን። ትወፍራለች ማለት ነው። ተግባባና? طيب ከዛ ስናቆም والفجر ይወፍራል። ስንቀጥል والفجر وليال والفجر ወለ ግልጽ ነው አይደል? አያይዘን ስንቀራ ነው የምትቀጥለው። وأرنا مناسكنا የሚለው ራ ከስራ ናት፣ ትቀጥናለች። وأنذر الناس የሚለው ራ ከስራ ነች፣ ትቀጥናለች። واذكر اسم ربك የሚለው واذكري ራ ምንድነች? ከስራ ነች፣ ትቀጥናለች።
ጠይብ በዚህ መልኩ እነዚህ ምሳሌ እና በዚህ አይነት መልኩ መቅራት ነው። አው ካነ ጠይብ አሁን ሌላ ልንሄድ ነው። አሁን ምንድን ነው ያየነው? ስንት ህግ አየን? አንድ ብቻ ማለት ነው። ራ ምን ስትሆን ከስራ ስትሆን የትም ትምጣ ባጭሩ። ይሄ ሁላ የተዘረዘረው የትም ትምጣ ብሎ ጠይብ ይሄ የትም ትምጣ ማንም ጋር ትምጣ አይመለከተንም። ራ ከስራ ከሆነች እንጨርሳለን ማለት ነው። እሺ አው ካነ ሐርፉ ለዚ ወይንም ደግሞ ከሆነ ሐርፉ ለዚ ያ ፊደል ቀብለ ራኢ ከራ ፊደል በፊት ያለው ሐርፉ ሊን የሊን ፊደል ከሆነ ምን ትደረጋለች? ትቀጥናለች። ስለሚቀጥን ነው እያወራን ያለ ነው። አይ የሊን ፊደል ማን? አልያኡ ወልዋው አሳኪነታኒ አልመፍቱሑ ማ ቀብለሁማ ያና ዋው ስኩን ሆነ ከፊት ለፊታቸው ፈትሐ ሲመጣ ብለናል አይደለ? ኸይርና ምን ነበረ ምሳሌዎች? ኸይርና ቀዲ አይደለም መደሊን ኸውፊንና በይቲን ተመልክተናል አይደለም? ምሳሌያችን ላይ በዛ መልኩ የመጣ ማለት ነው። እሺ ነሑ ለምሳሌ ቀዲሪን የሚለውን እንመልከት። ራ ምንድን ነው? ከስረተይን ነው አይደለ? ጠይብ እሺ ራ ከስረተይን ነው። ምን ትሆናለች? ትቀጥናለች። ጠይብ ራ በምናቆም ሰዓትስ ምን ትሆናለች? ስኩን ትሆናለች። ከፊት ለፊቷ ያለው ማን ነው? ስኩን ነው አይደለ? አሁንም ወደፊት እናልፋለን። ስኩኑ ምን አይነት ስኩን ነው? ምን አይነት የመድ አይነት ነው? የሊን ነው አይደለ? ሊን ነው አይደለ? ከፈትሐ በኋላ ያ ስኩን ነው።
እዚህ ጋር እንትን ቃዲር ዳል ከስራ ነች።
Okay መድ ጠቢዒ ነው አይደለ? Okay ይሄኛው ልክ ነው። ይሄ normal ለ normal ኡ ምሳሌ ነው። طيب ምልክት አላረኩባትም ስቀራ ምልክት ስላላረኩ እስክሪብቶ ውስጥ ሌላ ጊዜ እናንተ ምልክት አድርጉበት። طيب نحو ለምሳሌ ቀዲሪን የሚለውን ስንመለከት ይሄ normal ራ ከስራ ነች። ከፊት ለፊቷ ያለው ማን ነው? ስኩን ነው። ከፊት ለፊቷ ያለው ከስራ ነው። طيب እሺ ራ ስኩን ከሆነችስ ስናቆም ራ ምንድነች? ስኩን ትሆናለች አይደለ? ከፊት ለፊቷ ስኩን ነው። አሁንም ወደፊት እንሄዳለን። ማን አለ? ከስራ በዛው እንሄዳለን ማለት። طيب አሁን የሚፈለገው ኸይር የሚለው ላይ ነው። طيب ይሄኛው ለዚህ ለሊን ላሉት ምሳሌ አይሆንም። እሺ ኸይር የሚለውን ስንመለከት ራ ምንድነው? ከስረተይን ነው። በምንቀጥል ሰዓት ጥርጥር የለም ኸይሪን ብለን እናልፋለን። ምክንያቱም ሁሉም ራ ከስራ ከሆነ ምንድነው ይቀጥናል ስላለ ማለት። መርሐባ የምናቆም ከሆነስ ግልጽ ነው አይደለ? አሁን ጥያቄው የምናቆም ላይ ነው። እዚህ ጋር ስናቆም ራ ምንድነች? ስኩን ትሆናለች። ከፊት ለፊቷ ያለው ያ ስኩን አልመፍቱሕ ማ ቀብለሁ መደሊን መጥቷል አይደለ? ስለሆነ በሊን ከሆነ ከፊት ለፊቷ ያለው ሊን ከሆነ ምን ትሆናለች? ትቀጥናለች ማለት ነው። طيب ኸይር እስኪ ኸይር ኸይር። طيب normal ከሆነ ኸይሪን በሉ ኸይሪን። በዚህ መልኩ አቅጠን እናነባታለን። وكذلك እንዲሁ ترقق ትቀጥናለች። الراء ራ ቀጥና ትነበባለች። إذا كانت ساكنة ስኩን ከሆነች እሷ ስኩን ከሆነች وكان قبلها ከፊት ለፊቷ ያለው ደግሞ كسر أصلي ከፊት ለፊቷ ያለው ማን ከሆነ አስሊ የሆነ ከስራ ካለ። እሺ እናስተውል። ከዛስ አልጨረሱም። በዚህ وليس بعدها حرف الاستعلاء ምክንያቱም ያኛው ህግ ጋር እንዳይጋጭብን ከበኋላዋ حرف الاستعلاء ግን መምጣት የለባትም። አሁን ምን ብለናል ቅድም የሚወፍሩ ፊደል ስናይ ራ ስኩን ሁና ከፊት ለፊቷ ያለው ከስራ ከሆነ ያ ከስራ ደግሞ አስሊ ከሆነ ከበኋላዋ ደግሞ የኢስቲዕላ ፊደል ከመጣ ትወፍራለች ብለናል። እዚህ ጋር ደግሞ ራ ከስራ ሁና ከፊት ለፊቷ ያለው ራ ስኩን ሁና ከፊት ለፊቷ ያለው ከስራ ከሆነ ምን ይሆናል? ትቀጥነ ነበር አይደል? ነገር ግን በሸርጥ አንድ ሸርጥ አለ። ከበኋላዋ ያለው ማን መምጣት የለበትም? ኢስቲዕላ መምጣት የለበትም። የሕሩፉል ኢስቲዕላ አንዱ ከመጣ ምን ትሆናለች? ትወፍራለች ማለት ነው። እሺ ነሑ ለምሳሌ እንቀጥላለን ማለት ነው። በቃ ኢንሻአላህ ነገ ከዙሁር በኋላ ማለት ነው። ሱብሓነከ አላሁመ።